እናንተ ውሾች ኳሱን ለምንድን ነው የምትፈሩት ግን?
እንዴ ለምን አትሆንም? ለምን አይቀርም? የኢትዮጵያ እግር ኳስ ለምን አንተው?
ተሳቀቅን እኮ፣ ስቴዲየሙን ቆፍረን በቀሎ ዘርተን አልተጠቀም።
እቺን ብቻ የሀገር ጉዳይ ነው፣ የክብር ጉዳይ ነው ይሄ። ሌላ ጊዜ እኮ እኔ በመረብ አይደለም በቂጣችሁ እኮ ቢገባ እኔ ምንም አይመስለኝም።
እንዳለ እኮ ነው የተበለጥነውማ፣ ብልጥ ነው የተደረገው። First half ደግሞ ምንድን ነው ከቤት እንዳትወጡ ተብላችሁ ነበር እንዴ ተጫዋቾቻችን?
እንዲ ደግሞ እኮ በእጃችሁ ንቅ በረኛማ እንደ በእጁ የሚይዘው አንተ ውሻ ሁላ ማለት ነው።
ወደዚህ እንዳትመጡ፣ ሀገር አለን አለን ብላችሁ ወደዚህ እንዳትመጡ።
የዘረበድል ባትሄዱስ ባትጫወቱ።
በስመ አብ፣ በጣም ነው እንዴት ተናደዱት። Anyway ሁሌ ነው እንደምንሸነፈው ኳስ። እኔ እንትን አይደለም፣ ተመልካች አይደለሁም አላይም ማለት ነው። እና እነዚህ ተመልካቾች ይህን ያህል የተናደዱት ተጫዋቾችን አሰብኩት እና anyway አባይን ገድበናል። በኳስ ብንሸነፍም ከግብጽ ጋር እንትን ያሉት የተወዳደሩ፣ ስለዚህ አባይን ገድበናል ማለት ነው። ባይሆን በዛ እንጽናናለን።
አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም
እውነቴን ነው። እንጀራ ናፈቀ፣ ክትፎ ናፈቀ፣ አይነት ናፈቀ። እውነቴን ነው።
ከታትፎ ይጣል እዛ ገና ከሄድክ 2 ቀን አይደል እንዴ? 2 ቀን ነው 3 ቀን።
20 ዓመት የቆየ ዲያስፖራ ይመስል እንጀራ ናፈቀኝ፣ ክትፎ ናፈቀኝ፣ አይነት ናፈቀኝ።
ምን አይነት ሰው ነው? በል ደግሞ የት ነው የምትሄደው? ልጅቷን የተወጠረ ከበሮ አስመስለ፣ ሆዷን የተወጠረ ከበሮ አስመስለ የት ነው የምትሄደው? ከድግስ ቤት የምትገባ ምስኪን ይመስላል ሆዷ። የት ነው የምትሄደው? መሄጃ የለህም እንጂ ሲኖር አይደል እንደ መሄጃ፣ ወይ ጎንደር ነህ ወይ ባህር ዳር ነው። ሆዷን ነፍተህ ተነስተህ የት ነው የምትሄደው? መሄጃ የለህም። ወይ ጎንደር ወይ ባህር ዳር ወይ ጅማ ነው በቃ።
ገምቱ፣ ያለሁበት ቦታ ገምቱ። ናፈቀ እንጀራ፣ ክትፎ ናፈቀ።
እኔ የዚህ ልጅ ከስራ ደክሞኝ ልተኛ አልጋዬን አንጥፌ የዚህ ልጅ ነገር share አታድርጉብኝ ብዬ ደከመኛውን እንቅልፌን አሳጣችሁኝ። እንግዲህ ደክሞኝ ይኸው ከስራ ገብቼ ልተኛ ስል አትመለስ፣ ወደዚህ እንዳትመለስ። ተለያይተናል ብለሃል አውቃለሁ። ወይ ጎንደር ወይ ባህር ዳር ነህ። እሷ ከዚህ ትሰራለች፣ አንተ ከዚያ ትሰራለህ። System በ people ኡ ልትጫወቱ አትመለስ። ከተመለስክ ግን እኔ ነኝ መጥቼ ግንባሬን ማድረገው። አቦ ምሽቴን አበላሻችሁ።
እኔ አብርሽና ሩታ በፊት አልከታተላቸውም። ያው አንዳንድ ተቆርጦ የሚወጣ ቪዲዮ ነው እንጂ FB ላይ የሚመጣ ተቆርጦ ቪዲዮ እንትን ይላል፣ በጣም viral ሲሆን ቪዲዮቸው ማለት ነው። እና በፊት የሆነ እንትን እንላቸው ነበረ፣ ግን በጣም አሁን ገፍተው ሄደው በተመሳሳይ ስራ ለራሳቸው እንትን ላይ ደርሷል። ብዙ ተመልካች አላቸው ምናምን ነው፣ ለራሳቸውን አስችሏቸዋል። ያው በቪዲዮ ምንም ይዘት አለው ብዬ እንትን አይደለም እና ለራሳቸው ሆነዋል።
ገንዘብ የሌለው ወንድ ባናት ተተከል። ሰርቶ ራሱን ያልቀየረ ወንድ ለመጥበስ አይደለም ሲጠብስም እንዳይሸትሽ ዞር ብለሽ ሂጂ። አብረን ሰርተን ምን አትለወጭም። ከዚህ ከካም ጋር ሆነሽ አትለወጭም። እከክ ራሱን ያለወጠ ምን ብሎ አንቺንም ፎከት በፎከት ነው የሚያደርግሽ። ይጋባል። ድህነት ክፉ ነው። ሀብታምነት እንጂ የማይጋባው ድህነት ቫይረስ ነው። እንዳለ ቤተሰብሽን ሁላ ነው የሚወረው። እውነቴን ነው። ከድሃ ጋር ነው ማለት አለ። ድሃ ባየሽ ቁጥር ቀነኒሳ ነው መሆን ያለብሽ። በዚህ በኩል መሮጥ በጣም ምናምን ነገር በቃ እመቤቴን እውነቴን ነው። አትቅረቡ። ለሴት ልጅ ጥቅም የለውም። አበላሽቶሽ። አሁን ለምሳሌ እሺ ወደድሽው ይህን ቅንቅና ደሃ ነው ጸባይ ያለው ምናምን ምን ቅብር ጥሶ ወደድሽ። Okay የኔ ፍቅር የኔ ምናምን ምናምን ልተንፍስልሽ እስትንፋሴ ያላን
ከዚህ ላይ እንትን እዚህ የትዳር አማካሪው ብዛት ወይ እንትን ላይ ሚዲያ ላይ anyway የምንሰማው እንሰማለን። ሲጀመር እንደኔ አልሰማም፣ ግን ደሃ ሀብታም ምናምን ጸባይ ያለው ፈሪሃ እግዚአብሔር ያለው ነው እንጂ እንደኔ ድሃ ወይም ሀብታም የምልበት ምንም እንትን የለም። ለምን ሀብታምም ሆኖ ሲኦል የሆነ life አለ፣ ድሃም ሆኖ ደግሞ አሪፍ ህይወት ስላለ ማለት ነው።
እኔ ሰላም ነኝ፣ እግዚአብሔር ይመስገን። በመላው ኢትዮጵያ የምትኖሩ የሀገሬ ልጆች እንዲሁም በመላው ዓለም ያላቸው የኢትዮጵያ ልጆች ይኸው ባላችሁ መሰረት ይኸው ባጃጇን ገዝቼ በእጅ አስገብቻለሁ።
ክብር ይስጥልኝ ቸሩ መድኃኔዓለም ለእኔ እንደሰጣችሁኝ ለእናንተም ባለው ላይ ጨምሮ ጨማምሮ ይስጣችሁ። ወንድሞቼ እህቶቼ አከብራችኋለሁ። የሀገሮቼ ልጆች፣ የሀገሬ ልጆች አከብራችኋለሁ፣ እወዳችኋለሁ። ይኸው ባጃጇን በጥሩ ሁኔታ ገዝቼ ፏ ያለች ባጃጅ፣ አዲስ ባጃጅ 79,000 79,000 ቤት ባጃጅ ገዝቼ አዲሷን በእጅ አስገብቻለሁ። ክብር ለወገኖቼ፣ አከብራችኋለሁ፣ እወዳችኋለሁ። የሀገሮቼ ልጆች እወዳችኋለሁ፣ አፈቅራችኋለሁ፣ ከልቤ እወዳችኋለሁ። ወንድሞቼ እህቶቼ ይኸው አስገብቻለሁ፣ ምኞቴንም አሳክቻለሁ። በእናንተ ድጋፍ በእናንተ ብርታት እወዳችኋለሁ የሀገሮቼ ልጆች። ይኸው
ይሄኔ እሷም ትወድሃለች። ለምን አለ አብዛኛው ሴቶች እንትና እንደዛ። Anyway እዚህ ላይ ግን ቲክቶክ ላይ እንደ ኢትዮጵያዊነት በጣም ደስ የሚል ስራ ነው የሰሩትኝ። እነሱንም አስታርቀው እሱም ደግሞ የጎደለበትን ነገር ሞልተውለታል እና በጣም ደስ የሚል ነገር አለው። እግዚአብሔር ላይ ስራ እንደዚህ አይነት ሀሳቢ ሰዎችን ያብዛልን።
ሳታገቢ 40 ዓመት አለፈሽ እኮ እንደ ዋዛ፣ አታማጪ ብር ቢኖር ትዳር ከሱቅ አይገዛ። ዝም ብለሽ ማታ ለሚደውልልሽ ልጅ ንገሪው፣ ሳያመልጥሽ ተንበርክከሽ ራት ጋብዘሽ አግባኝ በይው። ቁመትና መልኩን አትያመልጥሻል፣ ከዝንጀሮ መለስ ያለ ይበቃሻል።
ከዚህ ላይ በ surprise መሀል የተሰጠን ተልእኮ ነው የሚል፣ ምናልባት የሆነ surprise ኖሯት የራሱ የሆነ እንትን ኖሮ ከሆነ መልካም፣ ካለበዚያ ግን እንዲሁ ዝም ብሎ ከሆነ ከዚህ ማአት ሰው መሀል ያዋረደው ቁጣውን ከእግዚአብሔር ይቀበሉት። ለምን 50 ዓመት ቢሞላቸው ምን አገባቸው? የሚወዷት የሚቆረቆሩላት ከሆነ በዚህ አይነት መንገድ ሳይሆን ብቻዋን አያገኟትም እንዴ ነገ እንትን anyway ምን አተናድጃለሁ።
እውነት እንድትፈርዱ ነው። እኔ ልጅቱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር፣ ጸበል ትሄድ ነበር። ለረጅም ዓመታት በመድኃኒት ነበር የምትኖረው። እኔም ጋር ሳገኛት እንደዛ ነው፣ ለውጥም አልነበረም። ሌላውን ነገር ደግሞ እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታልም አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይሄው እግዚአብሔር የልቡ እኔ የሆነ ሰማዕቱ አለው ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁ። እኔ እውነቴን ነው። ስለዚህ የሆነ ሰማዕቷ ልጅ አለሁም አማን የአቡነ ሐራ ድንግል ልጅ ነኝ። እኔ የሆነ ሰማዕቷ አለሁ ሚስት የለኝም፣ ልጅ የለኝም።
አሁን እንግዲህ ይህን ልጅ ይህን የቁርባን ጋብቻ እግዚአብሔርን የካደ ሰውዬ ልጅቷን በአንድ ሰው ላይ በአንድ ግለሰብ ላይ አታደርግም ብለን አናምንህም። አላሳበርኳትም አላልኳትም አናምንም። አድርገም ሊሆን ይችላል፣ ሳታደርግም ቀርተ ሊሆን ይችላል። ስለዚህ እውነቱንም ልብህና እግዚአብሔር ነው የሚያውቀው። በቁርባን አግብቶ አላገባውም ማርያም ትፍረደኝ፣ መድኃኒዓለም ይፍረደኝ፣ ስላሴ ይፍረደኝ ነው ሲል ያዙ ይጣሉ ሲል ነበር ማለት ነው። Anyway እንደዚህ ማለት በጣም ከባድ ነው። እንደዚህ አሁን ተቆርቋሪ መስለው ምናምን ሚዲያ ላይ እንደዚህ ለሃይማኖቱ ግን ክብር እናንትን የሌላቸው ሰዎች እየበዙ ነው።
የቀን ወጪ ይገርምሻል 100,000 ብር ነው። የምር ተጠግቶ የሚበላ ነው እንጂ ገንዘብ ሞልቷል። እኔ ጸባይ ያለ ሰው ነው ስፈልግ የነበረው።
እንዴ ከተዋወቅን እኮ 3 ቀን ሞላን። ይሄን ታውቃለህ? 2 ቀን ኦንላይን፣ አንድ ቀን በአካል።
እሺ።
ስለዚህ እንደዛ ከሆነማ ነገ እኮ birthday ነው።
እና እኔ ምን አገባኝ እ? ምን አልሽኝ?
ነገ ልደቴ ነው።
እሺ።
እና እዛች ጋር የምታምር ቀሚስ አይቻለሁ። ለምን አትገዛልኝ?
ልግዛልሽ? ቀሚስ ስንት ነው?
እና ብዙ ብዙ ጊዜ አረብ ሀገር የሚመጡ ሴቶች ዘለው ላግባሽ ያለ ሁሉ የእውነት የወደዳት ይመስላታል። ዘላ ትሰቀላለች። በቃ ያላትን ብር እንዳለ አርጋ ድግስ ትደግሳለች፣ ይጨፈራል፣ ዘመድ አዝማድ ስጋው ይቆረጣል። ከዛ የእሷ ትዳር በ3 ወሩ fail አድርጓል። Hello መርየም፣ በእናትሽ እኔ መምጣት እፈልጋለሁ፣ በእናትሽ ቪዛ የሚልክልኝ ፈልጊልኝ፣ እኔ መሮኛል ኢትዮጵያ ትላለች። በመጣች በ3 ወሯ ማለት ነው። ፋጡማ እስኪ መዳሜን ጠይቂያት ትወስደኛለች አትወስደኝም፣ እኔ መሄድ እፈልጋለሁ። ትዳር በተለይ ትዳር ላይ ረጋ በሉ። ትዳር ማስተዋልን ይጠይቃል። ትዳር በጣም ማሰብን ማገናዘብን ይጠይቃል። ሊያግባሽ ያለሽ ሁሉ ባል አይሆንሽም። አፈቀርኩሽ ያለሽ ሁሉ ይወድሻል ማለት አይደለም። አብዛኛው ወንዶች ኢትዮጵያ ውስጥ እኔ ልንገራችሁ ከአረብ ሀገር የሚመጡትን እንዲህ አድርገው ለማደን ተዘጋጅተው ነው እኔ በነገራችን ላይ ጓደኛ ወይንም ባል ሞክሬያለሁ እንደመጣው አልዋሿችሁ። እሱ target አድርጎ የመጣው ገንዘቤን ነው። ገንዘቤን ለመብላት በአንድ ድንጋይ ሁለት ወፍ። አንደኛ የመጀመሪያው የእርግዝና መከላከያ እንዳልወስድ ከለከለኝ። ልብ አድርጉ፣ የእርግዝና መከላከያ እንዳልወስድ ያው ከወለደች ከኔ የትም አትሄድም፣ በገንዘቧም እሷም የኔ ናት ነው። ልብ አድርጉ የወንዶች system። በጣም ብዙ ጊዜ ለመንኩት የእርግዝና መከላከያ እንድወስድና ከኔ ጋር የመቀጠል አላማ የለሽም፣ ድጋሚ አረብ ሀገር ለመሄድ ፈልገሽ ነው የሚል ስህተት ተረገዘ። So አላህ ግን እኔን ይወደኛል። እውነቴን ነው የምላችሁ። ተረገዘ፣ እሺ ተባለ። አሪፍ ነው life። የራሴን ቤት ኪራይ ነው ብዬ አከራይቼ ነው የኖርኩትና አንዲት ቲክቶክ ላይ ነው ያዋረደችኝ። የቤት ኪራይ እያስከፈልኩት ነው የሚለውን ተቆርጦ ተፖሰተ። እንዴት የራስሽን ቤት ታከራይኛለሽ አለ። አንድ ሁለት አንድ ሁለት ተባለ። ከዛ እንደውም ለስራዬ ገንዘብ አጥሮኛል፣ ገንዘብ ስሽ نعم ያልኩት ሹ ለስራ ገንዘብ አጥሯል፣ ገንዘብ ልስጥ። ከዛ እኔ እየሰራሁበት እቁቡን እጥልልሻለሁ። እኔ እየጣልኩ አይደል እንደ የራሴን እቁብ፣ አንተ ምን አገባ? ባልና ሚስት አይደል እንዴ? የኔ ማለት ያንቺ አይደል እንዴ? ያንቺ ማለት የኔ፣ sorry፣ የኔ የኔ ነው፣ ያንተም የኔ ነው። የኔ ያንተ ሊሆን አይችልም። የኔ የኔ ነው፣ ያንተ ግን የኔም ነው። ባል ነህ ወንድ ነህ፣ ቀጥለጥ። እንደውም ቤትሽ ቤትሽ ነው። የቤት ኪራይ አልከፍልም አለ። የቤት ኪራይ አትከፍልም? አዎ፣ በጣም ጥሩ። አንድ ሁለት አንድ ሁለት ስንል ጽንሱ ጭንግፍ አለ። ኧረ በል ቻው ቻው ቼልሲ ብዬ አሰናበትኩት። ይኸው እስካሁን ድረስ ብሬንም ሳልበላ ቤቴንም ይዤ ደስተኛ ሆኜ ውዴ ያገባው ቀን ወይኔ ጠዋት ተነስቼ ቁርስ ምን ልስራ ሀሳብ፣ ምሳ ምን ብሰራ ነው፣ ትላንት ምንድን ነው የሰራት፣ ምን በወጣኝ ምን በወጣኝ ምን በወጣኝ። አሁን እኔ ብቻዬን ነኝ አይደለ? ጠዋት እነሳለሁ፣ ፊቴ ተታጥቤ ጥርሴን ቦርሼ ቀጥ ብዬ መጥቼ ሱቄን ከፍታለሁ። እኔ ዳቦ በጁስ በልቼ መዋል እችላለሁ። ዳቦ በሙዝ በልቼ መዋል እችላለሁ። Even ሳልበላም ልውል እችላለሁ። ማንም ለምን ምሳ የለም እራት የለም ብሎ የሚጨቀጭቀኝ ሰው የለም። ቻው ቼልሲ ብዬ አሰናብቼ ወዶቼ፣ እንደውም የእሱን ብር እበላለሁ ብሎ መጥቶ አርጌ አጥቤ በልቼ bye የኔ ወንድም፣ የኔና ያንተ ትዳር በተለይ ሆዴ ብሎ ሲጸዳልኝ በጣም አመሰግናለሁ ስለነበረን ጊዜ። መጥፎ ነገር አላየሁብህም። መልካም ሰው ነህ። ተንከባክበህ ይዘኸኛል። አመሰግናለሁ። እኔ እናንተ ግን ከዚህ በኋላ መቀጠል አንችልም። ብሬን የጠየክልኝ ቀን ፍቅርህ ሶስት ጊዜ እንደ ቡዳ ጮሆ እንደ ሰይጣን ጮሆ ወጥቷል ብዬ አሰናበትኩ እላችኋለሁ። ስለዚህ ዘላችሁ ትዳር ላይ ዘላችሁ boyfriend ላይ ያዙ። እሺ ከያዛችሁም ብልጥ ሁኑ፣ ብራችሁን አታብሉ። እኔ እውነቴን ነው የምላችሁ። እኔ የሆነ ካፌ ሄጄ ሴት ልጋብዝ እችላለሁ፣ አልዋሻችሁም። ሴት ልጋብዝ እችላለሁ፣ ግን ወንድ ልጅ ጋብዤ ከከፈልኩ ራሴን ነው የሚያመኝ። እኔ አልከፍልም። እንዴ ወንድ ጋር ቁጭ ብዬ ወንድ ልጅ ካልከፈለ ወንድነቱን በምን እርግጠኛ እንሆናለን? እና
እኔ ግን ከዚህ ላይ ማለት ነው ሀብታም ስንፈልግ ምናምን ኢትዮጵያ ውስጥ ያሉ ወንዶች እኔ እንግዲህ እኔ አላውቅም፣ ግን አብዛኛው እየሌለው ነው። ሀብታም ስንጠብቅ ስንል እናርጅ ወይ ጊዜ ይመለስ። ገንዘብ ግን ነገ በሱ ጋር ሰርቼ አገኘዋለሁ። በዛ ምን አለው። ወንዶቹ ደግሞ በጣም ገንዘብ ገንዘብ ብሎ የሚወስድም ደግሞ አልፈልግም። ስለዚህ ሳናገባ መቅረታችን ነው እንግዲህ እንደዚህ ካሰብን ማለት ነው። Anyway እግዚአብሔር መልካም ትዳር ከእግዚአብሔር ነው እና እግዚአብሔር የመረጠው ለአንድ ሰው የሚሆነውን ሰው ያንን ሰው ሲሰጥ ድሃ ሀብታም የማይልም እግዚአብሔር ባርኮት ይኖራል ማለት ነው። ሀብት ተሰርቶ ይገኛል። እንግዲህ እግዚአብሔር መልካሙን ነገር ይስጠን ነው እንጂ እንደዚህ በመራቀቅ በምን ጥንቃቄ ጥሩ ነው። ግን እንደዚህ ተራቀን ምናምን እንትን የምንለው ነገር እግዚአብሔር ካልረዳ ብዙም እንትን የምንለው አይደለም፣ የምንቆጣጠረው ነገር አይደለም። ብልጥ ነኝ ብላችሁ ገብታችሁ አንዳንዴ ተብሎ ተገብቶ የሆነ ተጎድቶ መውጣት አለ ምናምን እና